እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው? ሞተው ውይ ቢባል የት ነው የምደርሰው? የሰው ካህን ምን አለበት ማለት ነው? ችግር አለበት ራሱ። ተከትለው ሂድ በሚሄድበት ቀስ ብለ ሊቀ ካህናቴ ምናምን ያልከውን ሰው ቀስ ብለ መውጫ መግቢያውን ተከታተል። ችግር አለበት። አንቺዬ የኢየሱስ የተሻለ ሊቀ ክህነት ምክንያት የድሮቹ ሊቃነ ካህናቶች ሞት ይገድባቸዋል፣ ሞት ይከለክላቸዋል። የብሉይ ኪዳን ሊቃነ ካህናት ሞት ለምሳሌ አሮን ሊቀ ካህን ሆነ፣ የሆነ ጊዜ ያገለገለ፣ ሞተ። ስለዚህ የግድ ሌላ ሊቀ ካህናት አላዛር ወይም ኤሌዛር ወይም ልጁ ተነሳ ሊቀ ካህናት ሞት ነው፣ ሞተ፣ ተገደበ። ሌላ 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 እያለ ከአሮን እስከ ሐናና ቀያፋ ድረስ ስንትና ስንት ሊቀ ካህናት ሲሞት ሌላ ሲተካ፣ ሲሞት ሌላ ሲሾም፣ ሲሞት ሌላ ሲሾም፣ ሞት ይከለክላቸዋል ስራቸው እንዳይቀጥሉ። ኢየሱስ የተሻለ ሊቀ ካህናት ነው። እንዴት? እግዚአብሔር ከምን አስነሳው? ከሙታን አስነሳው። ዳግም ሞት ላይ ገድበው። ይኸውልህ በሆነ ሰዓት ብትሄድ በየትኛውም ሰዓት የምታገኘው ውይ እሳቸው እኮ ሞተዋል የማይባል ሊቀ ካህናት አደረገው። እናንበው ቶሎ። እነርሱም እንዳይኖሩ ቁጥር 23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እሺ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሜን። Okay፣ ምን አያስፈልገንም ማለት ነው? የሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። ስለዚህ እግዚአብሔር ምን አደረገ? ኦ የሚሻል ሊቀ ካህናት እንዴት ስለ ኃጢአት ይሞታል፣ ስለ ጽድቅ ያስነሳዋለሁ፣ በድካሙ ሁሉ የሚራራ አድርጌ ደግሞ በመሐላ ሾምልሃለሁ። ቆይ እግዚአብሔር ይሄን ሁሉ የሚያደርገው ለራሱ ነው ለኛ? እኔ እኮ የሚገርመኝ part ማለት እኮ የሚገርመኝ part ይሄን ሁሉ የሚያደርገው ለራሱ ነው ለኛ? Okay፣ ከኛ መሃል ይሄ እንዲህ እንዲሆን ሐሳብ ያቀረበ ማመልከቻ ያስገባ እግዚአብሔር እንደምታውቀን እኛ ሰው አይደለን። እኔ ማለት ያው ነኝ፣ እዛው ነኝ፣ እዛው ነኝ እና እግዚአብሔር እንደው በቃ እንደው ሚራራ ሊቀ ካህናት ሹምልኝ ብሎ ያመለከተ ኧረ ከኛ መሃል እኛማ አሕዛብ ነበርን፣ ጫካ ነበርን። ከአይሁድ መሃል ማመልከቻ ያቀረበ አለ። እግዚአብሔር ይህን ሁሉ የሚያደርገው ለማን ነው? እዚህ እንደው ኢየሱስ የጋራ ዳኛ አይደለም፣ የግል ነው። ለእኔ በሉ። የእግዚአብሔር ሐሳቡ ምክሩ በልጁ የሚፈጽመው ለማን ነው? ለእኔ ብሎ እኮ ለእኔ አላማከርኩት። እንደው ሮጬ ስመጣ ንስሐ አባቴ ቢሞቱ የት ደርሳለሁ ብዬ ማመልከቻ አላቀረብኩ። እኔ አልተፈጠርኩም፣ እናቴም አልተወለደችም። እግዚአብሔር ይህን ሰርቶ ሲጨርስ ባለቀ ነገር ላይ አመጣኝ። አሁን ምን አለን ማለት ነው? አቤት ምን አይነት ሊቀ ካህናት በሞት ማይያዝ ሞትን ድል የነሳ ነፍሴን ራሴ ተዋታለሁ ራሴ ያነሳታለሁ ያለ እርሱን እግዚአብሔር ሊቃነ ካህናት አድርጎ በእኛ ላይ ሾመው። ሊቀ ካህናት አድርጎ ሾመው። ስለዚህ ኢየሱስ ምንም የማይዘው ስለሆነ ይበልጣቸዋል። ሞት የማይዘው ስለሆነ ምን ሆነ? ውጤት የቅድሙ በመሐላ ስለተሾመ የሚሻል ዋስ ሆኗል። አሁን ደግሞ ሞት የማይዘው ስለሆነ ምን ሊሆን ነው? ቁጥር 25 ቁጥር 24 እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ነጠላ ሰረዝ ስለ እነርሱም ሊያማልድ ዘወትር አይ አይሞትማ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማንም ሰው ብቻ በእርሱ በኩል ይሆን ኢየሱስ ፈጽሞ ያድነዋል። ብቻ በማን በኩል ይምጣ? በኢየሱስ በኩልና እርሱ ሞት ስለማይዘው ዘወትር 24 ሰዓት 5 ቀን በሳምንት 7 ቀን ሰማይ ቆጠራ ስለሌለ ማለት ነው። ኢየሱስ እዚህ ውስጥ ስላለ ነው። ስላንተና ስለኔ ስላንቺና ስለኔ ብዙ ድካም ስላለብን፣ ብዙ ለሰው ማይነገር ነገር ያለብን፣ ብዙ shameful ታሪክ ላለብን ለኛ ኢየሱስ ሊታይ በዚያ ቆሟል። መጽሐፍ ምን ይላል? እርሱ በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ኢየሱስ 24 ሰዓት service ይሰጣል።
አይረሳ። አሁን ብትሄድ አለ፣ በኋላ አለ፣ ነገ አለ። ጌታ ሆይ ደከመን ከበደኝ ስትል ወዲያው ጸጋና ምሕረት፣ ነገም ስትሄድ ጸጋና ምሕረት ሳይነቅፍ በልግስና የሚሰጥ፣ እንደው አላበዛውም እንዴ በየቀኑ የምትመላለስ እማይል፣ በል አሁን ለሰጠው በል ደክመሃል ደክመሃል፣ አዎ አንተ ምንም የምትሻሻል አይደለም፣ እሺ 10 ብር አምጣ አይልም አይልም። እጸልይልሃለሁኝ 10,000 ብር ይዘህ ከች በል አይልም። ምን ስርቆቱ እዚህ ብሳል። ምን ነው የድሮዎቹ ከ10 ብር በላይ ይቀበሉ። በል 10 ብር ነው። ይሄ እኮ 10,000 ነው የሚቀበል፣ 10,000 ነው። ይሄኛው ሊቀ ካህን የቸርቹ ኮት ያደረገው ማለት ነው። ገብቶሃል? 10,000 ነው የሚቀበሉ። እቺ እነዛ ደግ አይደሉ እንዴ? እውነት አስገብተው እኮ የሆነች ሽሮ ካበላ በቃ ረሽተው ልክ ይሄዳል። ይሄ እኮ ሽሮ X ነው፣ ሰርዟል። በቃ ሃሌሉያ። ነቢይ ስጋ ነው የሚወደው። ለኤልያስ እግዚአብሔር በቁራ ሽሮ የላከ ይመስልሃል? ስጋ እኮ ነው ሙዳ ሙዳ። ማን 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 ያንተን ሽሮ ይበላል መሰለህ? ኧረ እነሱ ይሻላሉ የድሮዎቹ፣ ደግ ናቸው። እነዚህ የድሮዎቹ ሊቃነ ካህናቶች ምን ምን ይከለክላቸዋል? ሞት። እሱ ግን ሞት ወደፊት ሊይዘው አይችልምና ለዘላለም እርሱ በእኛ ላይ እግዚአብሔር ሊቀ ካህናት አድርጎ ሾሟል። 24 ሰዓት በፈለግከው ጊዜ መጽሐፍ ዕብራውያን 4 ላይ እንግዲህ በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ምሕረትንም እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ surely 100% ሊያነጻቸው ይችላል። ማንም ሰው እዚህ ውስጥ ድብተው የኔ በደል የኔ አይነግርም እንጃ የኔ የምትል የትኛውም በደል ከኢየሱስ ደም በታች ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። አታካብድ። መጨረሻውን ልዩነታቸውን እኒ ኢየሱስና እነሱ። ኢየሱስ የተሻለ ሊቀ ካህናት ነው። ሊቀ ካህናት የተሻለ ንስሐ አባት ነው። እንዴት? ከድሮቹ ጋር ሲያነጻጽረው ቁጥር 26 ቅዱስና ያለ ተንኮል ይለዋል ኢየሱስን። ማነጻጸሪያ ነው። Okay፣ ኢየሱስ ቅዱስና ያለ ተንኮል ነው ከተባለ የድሮቹን ገልብጣ አንብልኝ ያለባቸው ራሳቸው በደል ያለባቸው ራሳቸው ተላላፊና ነውር ወይም ተንኮል ያለባቸው ናቸው። ተንኮል ምን ከኤሊ በላይ ተንኮለኛ አለን? እዛ ቁጭ ብሎ አንቺ ሰካራም ከሚለው ተንኮል እና ያለ ተንኮል ማለት ሰዎች ካህናቶች ሲሆኑ ምን አይነት ሰው ምን አይነት ካህን ይገጥማል? አቤት ምን አይነት ተንኮለኛ ተንኮለኛ ተንኮለኛ። ቀጥሎሳ ኢየሱስ ነውር የሌለበት። Okay፣ እዛ እነሱ ጋር ምን አለ ማለት? ነውር አለ ማለት፣ ነውር አለ ማለት፣ ችግር አለ ማለት። ተወልደን ምን ያለ ተንኮል ካለ የሰው ሊቀ ካህናት፣ የሰው አማላጅ፣ የሰው መካከለኛ፣ የሰው አስታራቂ ቅዱስ አይደለም። ተንኮል አለበት፣ ነውርም አለበት ማለት ነው። The only person ኢየሱስ ክርስቶስ ብቻ እርሱ ቅዱስና ነውር የሌለበት ተንኮል የሚባል ማያውቅ። ኢየሱስ ተንኮል ምን እንደሆነች አያውቅም። ሸር ተንኮል አያውቅም አያውቅም። ክብር ለእርሱ ይሁን። ቅዱስና ያለ ተንኮል ነውር የሌለበት ሌላ የኢየሱስ መለያ ከእነሱ። እሺ፣ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ። Oh my God! ኢየሱስ ከምን የተለየ ምን ማለት ነው? አሽሙር እኮ ነው ጸሐፊ የሚጽፈው። እሱ ከኃጢአተኞች የተለየ ነው ሲል እነዛን ትልልቆቹን ሊቃነ ካህናት ምን እያለ ነው? እነሱ ግን ከኃጢአተኞች እንዳንዱ ናቸው እዚህ ውስጥ ካሉት ውስጥ። ስለዚህ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ። ሌላ መለያው ከሰማያትም ከፍ ከፍ ያለ። እነሱ ምንድን ናቸው? የምድር ምድራውያን ስትሄድ የምታገኛቸው ዞር ስትል የምታጣቸው። ይሄ ከሰማያት ከፍ ከፍ ያለ አሜሪካም ሆነ ቀና ማለት ትችላለህ። ኢትዮጵያም ሆነ ቀና ማለት ትችላለህ። በክብር ከፍ ከፍ ያለ ነው። በብቃት ከፍ ከፍ ያለ ነው። በማስተናገድ ከፍ ከፍ ያለ፣ በሁሉ ከፍ ከፍ ያለ የምድር አይደለም፣ ምድራዊ አይደለም። እሱ ከሰማይ የወረደና ወደ ሰማይ ተመልሶ የሄደ ሊቀ ካህናት።